እሺ፣ መጀመሪያ ራስሽን ብታስተዋውቂ።
ስሜ ኤልሳቤጥ ዳንኤል እባላለሁ። የምኖረው በፊኒክስ አሪዞና ነው። የ1 አመት የአንድ እናት ልጅ ነኝ። ጀሊዲያ ጌታነህ ትባላለች። የ9 አመት ልጅ ናት። Autism diagnose ተደርጋለች በ6 አመቷ።
እሺ ኤልሲዬ፣ በዚህ በነህሚያ Autism Center ስም ዛሬ በዚህ በምንኖርበት ከተማ ፊኒክስ አሪዞና ፊኒክስ ውስጥ fundraising አድርገሽ ነው የተገናኘነው እና ይህንን ፕሮግራም እንድታዘጋጅ ያነሳሳሽ ነገር ምንድን ነው?
የመጀመሪያው ነገር ያነሳሳኝ በልጄ ላይ ባየሁት ለውጥ ሁልጊዜ ሌሎችን ድምጻቸውን ልጆቻችንን ድምፅ መስማት፣ የሚሉትን ነገር፣ ከአፋቸው ከአእምሯቸው የሚወጣውን ነገር ማየት ለእኔ ትልቅ ነገር ስለነበረ እንደዚህ አይነት ያላዩትን እናቶች ለመርዳት፣ በሀገሬ በኢትዮጵያ ላይ ያሉትን እነሱን ለመርዳት ነው እንግዲህ ያነሳሳኝ ዋናው ትልቁ ነገሩ።
አሁን በምንኖርበት ከተማ በዚህ በአሪዞና ፊኒክስ ውስጥ ባለው በአበሻው መካከል ስለ ኦቲዝም ጥሩ እውቀት እየተሰጠ ነው ብለሽ ታስቢያለሽ? ወይም ደግሞ የኛ ይሄ የኢትዮጵያው community መረዳቱ እየጨመረ ነው ብለሽ ታምኛለሽ ከነበረው ከበፊቱ?
በጣም አምናለሁ። ምክንያቱም የዛሬ 3 አመት ስንጀምር ብዙ ነገር ኦቲዝም ምን ማለት እንደሆነ የማያውቁ ሰዎች ነበሩ። አሁን ግን አብዛኛው ሰው aware ሆኗል። በ flyer ኦች እናዘጋጃለን። በጣም በጣም የሚገርመኝ መጀመሪያ ቤተክርስቲያንን ላመሰግን እወዳለሁ። ለዚህ ምክንያት የሆኑልን በቤተክርስቲያን ውስጥ የሚያገለግሉ የመሪዎች ፈቃደኝነት መሆን ነው። ከዛ በኋላ ደግሞ ወደ ህዝቡ ይዘን ስንሄድ፣ ከዛ ደግሞ ወደ ከተማዋ በኢትዮጵያ community ውስጥ በሚደረጉ አንዳንድ ጉዳዮች ላይ ሰዎችን በማግኘት፣ ሬስቶራንቶችን፣ የሀበሻ ሱፐርማርኬቶችን በማግኘት፣ donation box በማስቀመጥ ብዙ awareness ተፈጥሯል እና ከዛሬ 3 ዓመት በነበረው አሁን ያለው በጣም ትልቅ ለውጥ ነው ያመጣው ብዬ ነው የማምነው።
ከዚህ በኋላ በዚህ በከተማችን ውስጥ የነህሚያ Autism Center በምን መልክ በስፋት ልንረዳ እንችላለን ብለሽ ትያለሽ?
እኔ እንግዲህ የማስበው አንደኛ በአመት አንድ ጊዜ የምናስበው ሳይሆን በኢትዮጵያ ውስጥ ያሉ የእኔ ትልቁ አላማዬ ገንዘብ ላይ focus እንድናረግ ሳይሆን educational materials በሰዎች በ Ministry of Education ላይ በየትኛውም ቦታ ላይ በኢትዮጵያ ቦታ ላይ የሚሰሩ ሰዎች ተነስተው ትምህርት ቤት የለም፣ ትምህርት ቤት የለም። እነዚህ እናቶች ከራሳቸው አነሳሽነት ነው center ውስጥ ከፍተው ልጆችን ከማዋያ የመማሪያ ቦታ የሚያደርጉት። ስለዚህ አሁን እኛ ሚዲያውን የምንጠቀመው ተነስተን ይሄንን በፍጥነት እያደገ ያለው ሊለወጡ ገብቶን ልጆች ላይ መስራት፣ እናቶች ላይ ደግሞ በጣም በጣም መሰራት አለበት ብዬ አምናለሁ። መሰራት ያለበት ምክንያት ደግሞ ለልጅ እናት ካልኖረች ዋጋ የለውም እና ብዙ እናቶች በ depression ውስጥ ተይዘዋሉ። የነዛን ላይም ደግሞ መሰራት አለበት ብዬ አምናለሁ። ስለዚህ መጀመሪያ ወደ ኢትዮጵያ ከመሄዳችን በፊት እኛ እዚህ ከተማ ውስጥ ያለነው እናቶች፣ በአሜሪካ በተለያዩ state ኦችም ያሉትን እናቶች ተነስተን ይሄ የሀገር ችግር ነው፣ እኛ ደግሞ ብቻችንን አይደለንም የሚለውን መጀመሪያ መስራት አለብን ብዬ አምናለሁ።
በጣም ነው የማመሰግነው ኤልሲዬ። በመጨረሻ የምታስተላልፊው ሀሳብ ካለ?
በጣም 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 ከሚገባው በላይ ዛሬ ትልቅ ደስ ብሎኛል። በጣም በጥቂት ሰው ግን በጣም ትልቅ ነገር ስለተሰራ፣ ይሄ ደግሞ ለራሄልም ለነህሚያም ኦቲዝምም ሆነ በቃ ለካ ሀገር እንዳለን፣ ህዝብ እንዳለን፣ ወገን እንዳለን፣ ብቻችንን እንዳልሆነን፣ አይዟችሁ በርቱ የሚሉ ሰዎች ከጎናችን በመኖራችን በጣም ተደስቻለሁ። እግዚአብሔር ይባርካችሁ ዘመናችሁን፣ ዘሮቻችሁን። በቃ ይሄን ደግሞ ችግር በቃ በቃ የሚልበትን ደግሞ እግዚአብሔርን ደግሞ እንድንጠይቅ እለምናለሁ።
በጣም ነው የማመሰግነው።
Thank you.